ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የነሐሴ 26 2017 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። በጌዲዮ ዞን በደረሱ ሁለት የመሬት መንሸራተት አደጋዎች ምክንያት የሞቱ ሰዎችን ለመፈለግ የሚደረገው እንቅስቃሴ እንዲቆም ተደርጓል። ለምን የሚለውን ሰሙታላችሁ። አፋብሃ በሚንቀሳቀስባቸው ቀጠናዎች የእርስ በርስ ውይይትና ዘራፊዎችን የማጽዳት ስራ እየከወነ መሆኑን ገልጿል። ዝርዝር የግንባር መረጃዎችን ይዘናል። ክልሉ ወደ ግጭት ቀጠና እያመራ ነው በሚል ስጋት ጠቅላይ ሚኒስትሩ የክልሉን አመራሮች መጥራታቸው ተሰምተዋል። ታደሰ ወረደ በውስጣችን ያለውን ችግር በጋራ ከመፍታት ውጪ አማራጭ የለንም ሲሉ ተደምጠዋል። የሐማስ ቃል አቀባይ አቡ ኦቤይዳ በጋዛ በአየር ጥቃት መገደሉን የእስራኤል ጦር አስታውቀዋል። ውድ አድማጭ ተመልካቾቻችን አብራችሁን ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። በጌዲዮ ዞን በደረሱ ሁለት የመሬት መንሸራተት አደጋዎች ምክንያት የሞቱ ሰዎችን ለመፈለግ የሚደረገው እንቅስቃሴ እንዲቆም ተደረገ። በደቡብ ኢትዮጵያ ክልል ጌዲዮ ዞን በሚገኙት ራጴና ቡሌ ወረዳዎች ባለፈው ሳምንት ማክሰኞ ነሐሴ 20 እና በማግስቱ ረቡዕ ነሐሴ 21 2017 ዓ.ም የመሬት መንሸራተት አደጋዎች መድረሳቸው ይታወቃል። በተከታታይ ቀናት በደረሱት በእነዚህ ሁለት የመሬት መንሸራተት አደጋዎች የ26 ሰዎች ሕይወት ማለፉን የዞኑ ዋና አስተዳዳሪ ዶክተር ዝናቡ ወልዴ ለቢቢሲ ተናግረዋል። በአደጋው የሞቱ 15 ሰዎች አስከሬን እስካሁን ድረስ ባይገኝም በአካባቢው በድጋሚ የመሬት መንሸራተት አደጋ ሊፈጠር ይችላል በሚል ስጋት ምክንያት ፍለጋው እንዲቆም መደረጉንም ዋና አስተዳዳሪው ገልጸዋል። ጫራቃና ሀሮ በተባሉ ቀበሌዎች በደረሰው በዚህ አደጋ የአንድ ቤተሰብ አባላት የሆኑ ሰባት ሰዎችን ጨምሮ ዘጠኝ ሰዎች ሕይወታቸው ማለፉንም ገልጸዋል። የመጀመሪያው የመሬት መንሸራተት ከማጋጠሙ አስቀድሞ በነበሩት 2 ቀናት ተከታታይ ከባድ ዝናብ እንደነበር፣ አደጋው በደረሰበት ሌሊትም በረዶ የቀላቀለ ዝናብ እንደጣለ ተገልጿል። ዋና አስተዳዳሪው ዶክተር ዝናቡ እንደሚናገሩት በማግስቱ ረቡዕ ዕለት ከቀኑ 6 ሰዓት ገደማ ሁለተኛ አደጋ የደረሰው አጎራባች በሆነው ቡሌ ወረዳ በሚገኘው አጋምሳ ቀበሌ ነው። ቡሌ ወረዳ ላይ የመሬት መንሸራተት የደረሰው ከቀኑ 6 ሰዓት አካባቢ ምንም ባልተጠበቀ ሰዓት ላይ ነው ሲሉ ከዚህ ቀደም በአካባቢው ይህ አይነቱ አደጋ ደርሶ የማያውቅ መሆኑ ነዋሪዎች እንዳይገምቱ እንዳደረጋቸው አስረድተዋል። በዚህ አደጋ 17 ሰዎች ሕይወታቸው ማለፉን የሚገልጹት ዋና አስተዳዳሪው ከእነዚህ ውስጥ አስከሬናቸው የተገኘው የሁለቱ ብቻ መሆኑን ተናግረዋል። እስካሁን ያልተገኙት 15 ሰዎች በመሬት ናዳው መቀበራቸው የታወቀው ከአደጋው የተረፉ የቤተሰብ አባሎቻቸው በማስመዝገባቸው እንደሆነ ዶክተር ዝናቡ አስረድተዋል። አደጋው ከደረሰበት ቦታ ቀጥሎ ባለ ማሳ ላይ የነበሩ የተረፉ ሰዎች አሉ። ዝርዝራቸውን ማግኘት የተቻለው ከእነዚህ ከተረፉት ነው ብለዋል። የቤተሰብ አባላቱ እርማቸውን እያወጡ መሆኑንም አክለዋል። ይሁን እንጂ በአሁኑ ሰዓት በመሬት ናዳው ተቀብረዋል የተባሉትን 15 ሰዎች የመፈለግ ስራው እንዲቋረጥ መደረጉን ጠቅሰዋል። እንደ ዶክተር ዝናቡ ገለጻ ይህ እንቅስቃሴ እንዲቋረጥ የተደረገው አካባቢው ላይ የሰው እንቅስቃሴ የሚበዛ ከሆነ መሬቱ በድጋሚ ሊናድ ይችላል የሚል ስጋት በመፈጠሩ እንደሆነ አብራርተዋል። አፋብሃ በሚንቀሳቀስባቸው ቀጠናዎች የእርስ በርስ ውይይትና ዘራፊዎችን የማጽዳት ስራ እየከወነ መሆኑን ገለጸ። የአማራ ፋኖ ብሔራዊ ኃይል በተለያዩ ቀጠናዎች ከአገዛዙ ጦር ጋር ውጊያ እያደረገ ሲሆን ህዝባዊ ውይይቶችንም አጠናክሮ ቀጥሏል። በዚህም የአፋብሃ ደቡብ አማራ ቀጠና አሳምነው እዝ አጼ ይኩኖ አምላክ ክፍለ ጦር የሚኒሊክ ብርጌድ ሶስት ሻለቃ የአባት አርበኞችና የጎበዝ አለቆች በተገኙበት የትግሉን ነባራዊ ሁኔታ የዳሰሰ ውይይት አካሂደዋል። ውይይቱ የተካሄደው የአፋብሃ ደቡብ አማራ ቀጠና አሳምነው እዝ ዋና መሪ አርበኛ ኢንጂነር ደሳለኝ ሲያስብ ሸዋ፣ የእዙ ምክትል ዘመቻ መምሪያ ኃላፊ አርበኛ አሳለፍ ደስታ፣ የአጼ ይኩኖ አምላክ ክፍለ ጦር መሪ ፊታውራሪ ልመነው ዘውዴና የአጼ ይኩኖ አምላክ ክፍለ ጦር ከፍተኛ አመራሮች በተገኙበት መሆኑን የአፋብሃ ሰሜን አማራ ቀጠና በላይ ዘለቀ እዝ ህዝብ ግንኙነት ፋኖ ዮሐንስ ንጉሱ ሮሃን ጨምሮ ለሚዲያዎች በሰጠው ዕለታዊ መረጃ አሳውቀዋል። በውይይቱ የተገኘው የአሳምነው እዝ ሰብሳቢ ኢንጂነር ደሳለኝ ሲያስብ ሸዋ በየቦታው ትንኮሳ የሚፈጥሩ አካላት ከአራት ኪሎ ተልዕኮ ተቀብለው የመጡ ተላላኪ የሸኔ አባላት መሆናቸውን ተገንዝበን ጉዟችንን ወደ አባቶቻችን ርስት የዳዊት ከተማ ማድረግ ይኖርብናል ብለዋል።
የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው እዝ የትግሉን ነባራዊ ሁኔታ የዳሰሰ ውይይት አካሂዷል። የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው እዝ አፄ ይኩኖ አምላክ ክፍለ ጦር የምኒልክ ብርጌድ ሶስት ሻለቆች ናቸው። እንዲሁም የአባት አርበኞች እና የጎበዝ አለቆች በተገኙበት የትግሉን ነባራዊ ሁኔታ የዳሰሰ ውይይት የተካሄደው። ውይይቱ የተካሄደው የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው እዝ ዋና መሪ አርበኛ ኢንጂነር ደሳለኝ ሲያስብ ሸዋ፣ የዙ ምክትል ዘመቻ መምሪያ ኃላፊ አርበኛ አሳልፍ ደስታ፣ የአጼ ይኩኖ አምላክ ክፍለ ጦር መሪ ፊታውራሪ ደመነው ዘውዴና የአጼ ይኩኖ አምላክ ክፍለ ጦር ከፍተኛ አመራሮች በተገኙበት ውይይቱ በተገኙበት የመክፈቻ ንግግር የተደረገው። በውይይቱ የመክፈቻ ንግግር ያደረጉት የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው እዝ ዋና መሪ ኢንጂነር ደሳለኝ ሲያስብ ሸዋ ሰራዊቱ ለማይቀረው ግዳጅ ሁለንተናዊ ዝግጅት አድርጎ የድል ዋንጫ ለማንሳት መዘጋጀት እንዳለበት ተናግረዋል። ጠላትን ጉሮሮ ለጉሮሮ ተናንቀን አንገት የምናስደፋበት አቅም ፈጥረናል ያሉት ደግሞ አርበኛ ኢንጂነር ደሳለኝ ሲያስብ ሸዋ የአማራን ሕዝብ ለማጥፋት ጉድጓድ የቆፈረ ማንኛውም አካል በቆፈረው ጉድጓድ የሚቀበርበት ዋዜማ ላይ መድረሳችን አብራርተዋል። የአማራ ሕዝብ በጦርነት ተሸንፎ አያውቅም ያሉት ኢንጂነሩ የድል ዋንጫውን በአጭር ጊዜ ለማንሳት የሚያስችል ከአመራር እስከ ሰራዊቱ የሚጠበቁ ያሏቸውን ሀሳቦች በዝርዝር አብራርተዋል። በውይይቱም ሀሳባቸውን የሰጡት የሰራዊቱ አባላት ጦርነት ለአማራ ሕዝብ ተገዶ የገባበት መሆኑን እየገለጹ ሲሆን እንዲሁም ከሰራዊቱ አባላት አባት አርበኞችና ጎበዝ አለቃ ለተነሱ አስተያየቶችና ጥያቄዎች ተገቢ ምላሽ ተሰጥቶበታል። አያይዘውም ኢንጂነር ደሳለኝ ሲያስብ ሸዋ የአባቶቻችን ርስት ተረክበን የብልጽግናን አረመናዊ ቡድን የጥፋት ቡድን ግብዓተ መሬት ከፈጸምን በየቦታው የሚነሱ ትንኮሳዎች ሙሉ በሙሉ ወደ ሰላማዊ አውድ ይመለሳሉ ሲሉ አርበኛው አብራርተዋል።
በተመሳሳይ በሰሜን አማራ ቀጠና በላይ ዘለቀ እዝ ደጃዝማች አራተኛ ኮር በመተማ ቀጠና ሕግ የማስከበር ስራ እየሰራ መሆኑን ቃል አቀባዩ አሳውቋል።
ሰሜን አማራ ቀጠና በላይ ዘለቀ እዝ ደጃዝማች አራተኛ ኮሩ በተደጋጋሚ ሕግ የማስከበር ስራውና ወታደራዊ ግዳጆችን መሳ ለመሳ እየፈጸመ እንደሚገኝ ይታወቃል። ኮሩ በቅርቡ ከጠላት ነጻ ባወጣው መተማ ወረዳ የሽመለጋራ ቀበሌ ሰርገው በመግባት በአገዛዙ ስምሪት ሰጭነት አራት ንጹሐንን ያገቱ ወንበዴዎች ኮሩ በሰራው ልዩ ኦፕሬሽን አስገድደው ካገቷቸው ንጹሐን የቅማንት ተወላጅ ታጋቾች ጋር እጅ ከፍንጅ በቁጥጥር ስር አውሏቸዋል።
በሌላ በኩል የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ሚኒሊክ እዝ ግዙፉ ላስታ ጀኔራል አሳምነው ጽጌ ኮር ነብሮ ተወርዋሪ ኮማንዶ ተፈራ ማሞ ክፍለ ጦር ማረጉ ተማረ ክፍለ ጦርና ጀኔራል ኃይሉ ከበደ ክፍለ ጦር አንዳንድ ሻለቃዎች የተሳተፉበት ሶስተኛ ቀኑን የያዘው ከብልባላ ከተማ በባውሽ እስከ ሰኞ ገበያ ባለው ቀጠና ከአገዛዙ ጋር እየተደረገ ባለው ትንቅንቅ ከፍተኛ ድል ተመዝግበዋል። ነሐሴ 26 2017 ዓ.ም ነብሮ ተወርዋሪ ኮማንዶና ተፈራ ማሞ ክፍለ ጦር ከገንጅ ዋርካ በጉርዱበር እስከ መረዝበር በመዘርጋት የገባውን የአገዛዙን ኃይል ለወሬ ነጋሪ ሳይቀር የደመሰሱት ሲሆን ማረጉ ተማረ ክፍለ ጦር ካርጨቆ በጋሸና እስከ ደረቅማ ድረስ ያለውን ቦታ በመሸፈን ከፍተኛ ተጋድሎ ፈጽመዋል። በተያያዘም ተወርዋሪው ጀኔራል ኃይሉ ከበደ ክፍለ ጦር በሰሜን ምስራቅ አቅጣጫ በመግባት ጠላት መሽጎበት የነበረውን የወርቅ አምባና አሞራ ተራራ በሜካናይዝድ በተደገፈ አውደ ውጊያ ጠላት ከምሽጉ እንዳይወጣ አድርገውታል። በዚህ አውደ ውጊያም በጠላት ኃይል ላይ የደረሰ ጉዳት ከ65 በላይ ሙት፣ 42 ቁስለኛና 5 ምርኮኛ ሲሆን እንዲሁም አንድ ድሽቃ፣ 10 ጥቁር ክላሽ፣ 850 የክላሽ ተተኳሽ፣ 25 የደረት ትጥቅ፣ 16 የወገብ ትጥቅ፣ 42 የእጅ ቦምብ፣ 25 የክላሽ ካዝናና 20 የዝናብ ልብስ ሊማረክ ችሏል። የደቡብ ኢትዮጵያ ክልል ወደ ግጭት ቀጠና እያመራ ነው በሚል ስጋት ጠቅላይ ሚኒስትሩ የክልሉን አመራሮች መጥራታቸው ተሰማ። የደቡብ ኢትዮጵያ ክልል ወደ ከፋ ግጭትና ብጥብጥ እንዳያመራ ስጋት ውስጥ የገቡት ጠቅላይ ሚኒስትር ዶክተር አብይ አህመድ የክልሉን የስራ አስፈጻሚዎች ወደ ጽህፈት ቤታቸው ጠርተዋል። ይሁን እንጂ ከወላይታ የተወከለው ብቸኛው ሰው ምክትል ርዕሰ መስተዳደሩ ዶክተር መሪውን ፍቅሩ እንደሆነ ተገልጿል። እንደ ዘገባው ከሆነ የክልሉ መንግስት ተጠሪ የሆኑት አቶ ገብረ መስቀል ጫላና አቶ ተፈሪ አቤቴ ከሀገር ውጪ በመሆናቸው ስብሰባው ላይ አልተገኙም። በተጨማሪም የወላይታ ልጆች ያለ ፍትህ እየተሳደዱና እየታሰሩ መቀጠል እንደሌለበት አስተያየት መስጠቱን ወላይታ ታይምስ ምንጮቹን ዋቢ አድርጎ ዘግበዋል። የደቡብ ኢትዮጵያ ክልል ነዋሪዎች በተለይ ወጣቶች ለፍትህና እኩል ልማት መብታቸው እንዲታገሉ ጥሪ ቀርበዋል። በደቡብ ኢትዮጵያ ክልል ከፍተኛ የሆነ ሙስናና ዝርፊያ፣ ብሔር ተኮር አድሎዎች፣ ሊፈታ ያልቻለ ቢሮክራሲ መኖሩ ይነገራል። እነዚህና መሰል ችግሮችም ብልጽግናን በአካባቢው ግጭት ይቀሰቅስብኛል፣ ስልጣኔንም አደጋ ውስጥ ይከተዋል በሚል ስጋት ውስጥ እንደከተቱት ለማወቅ ተችሏል።
ታደሰ ወረደ በውስጣችን ያለው ችግር በጋራ ከመፍታት ውጪ አማራጭ የለንም ሲሉ ተደመጡ። የትግራይ ክልል ጊዜያዊ አስተዳደር ፕሬዚዳንት የሆኑት ሌተናል ጄኔራል ታደሰ ወረደ ይህንን ንግግር ያደረጉት በአክሱም ከተማ በተከናወነው የአይኒዋሪ ፌስቲቫል ላይ ነው። ፕሬዚዳንቱ በንግግራቸው የትግራይ ሕዝብ ከውስጥም ሆነ ከውጭ ያለበት ችግር እየሰፋ ሄዷል። በውስጣችን ያለውን ችግር በጋራ ከመፍታት ውጪ አማራጭ ያጣንበት ወሳኝ ወቅት ላይ ነን ያሉ ሲሆን በተለይ የክልሉ ውስጣዊ ችግር አሁንም እንዳልተፈታ ጠቅሰዋል። ክልሉ ላጋጠመው ውስጣዊ ችግርና ውጫዊ ጫና በዋናነት መንስኤው በትግራይ አመራሮች መካከል የተፈጠረው ልዩነት መሆኑንም አስረድተዋል። ይህንን ከግምት ውስጥ በማስገባት ጊዜያዊ አስተዳደራቸው የትግራይ ተወላጆችን ወደ አንድነት ለማምጣት ልዩነቶቻቸውን በውይይትና በስምምነት ለመፍታት የሚያስችል የውይይትና የእርቀ ሰላም መድረክ መፍጠሩንም ገልጸዋል። መድረኩ ታማኝና ገለልተኛ በሆኑ የአገር ሽማግሌዎች የሚመራና የትግራይን አቅም ወደ ማዕከል የሚያመጣ ይሆናል የሚል እምነት እንዳላቸው ጨምረው አስታውቀዋል። ሌተናል ጀኔራል ታደሰ ወረደ በዚህ ንግግራቸው በራያ አካባቢዎች የተፈጠረውን ውጥረት በተመለከተም አስተያየት ሰጥተዋል። ሲናገሩም በአካባቢው ያለውን ችግር ለመፍታት ከአካባቢው የአገር ሽማግሌዎች፣ ከሃይማኖት አባቶችና ከክልሉ አመራሮች ጋር ስንሰራ ቆይተናል። በዚህ መሰረት በዞን አመራሮች ላይ ማስተካከያ አድርገናል ካሉ በኋላ ማስተካከያው የወረዳና የቀበሌ አመራሮችን እንዳላካተተ ገልጸዋል። በመሆኑም የወረዳና የቀበሌ አመራሮች የአመራር ማስተካከያውን በመቀበል እንደ መንግስት መዋቅር ሰላምን ማረጋገጥ ይገባቸዋል ሲሉ ተደምጠዋል። ታደሰ ወረደ ይህን ቢሉም በራያ አካባቢዎች ያሉና በጌታቸው ረዳ የተሾሙ አመራሮች የትጥቅ ትግል ጭምር ለማድረግ እንደሚገደዱ እየገለጹ ነው። ከዚህም ባለፈ ህዝቡን አደራጅተው እንደሚታገሉ በስፋት እየገለጹ ነው። ማይጨውና መሆኒን የመሳሰሉ ከተሞችም ለተደጋጋሚ የተቃውሞ ሰልፎች ተዳርገዋል። ይህ የራያ አካባቢ የተቃውሞ እንቅስቃሴም በአብይ አህመድና በጌታቸው ረዳ ቡድን እንደሚደገፍ ይነገራል። የሐማስ ቃል አቀባይ አቡ ኦበይዳ በጋዛ በአየር ጥቃት መገደሉን የእስራኤል ጦር አስታወቀ። እስራኤል በጋዛ ሰርጥ በመኖሪያ ህንፃ ላይ ባደረሰችው ጥቃት በርካታ ሰላማዊ ዜጎች መገደላቸውንና መቁሰላቸውን ቀደም ሲል ሐማስ አስታውቆ ነበር። በጋዛ ከተማ ህዝብ በሚጨናነቅባት አልሪማል ሰፈር ላይ የእስራኤል ጦር በፈጸመው ጥቃት ቢያንስ ሰባት ሰዎች መገደላቸውን እንዲሁም 20 መቁሰላቸውን የአካባቢው ጋዜጠኞች ዘግበዋል። በዚህ ጥቃት ከተገደሉትም ህጻናት ይገኙበታል። የቅዳሜው ጥቃት የተፈጸመው እስራኤል በጋዛ ከተማ ሙሉ ወረራ የመፈጸም እቅዷን ተግባራዊ ከማድረጓ በፊት ነው። ካትስ በርካታ ተጨማሪ የኦበይዳ ወንጀለኛ አጋሮች በቀጣዩ ተጠናክሮ በሚቀጥለው የጋዛ ወታደራዊ ዘመቻ ኢላማ እንደሚሆኑ አስጠንቅቀዋል። ካትስ የገለጹት ዘመቻ እስራኤል የጋዛ ከተማን በሙሉ ለመውረር በቅርቡ በካቢኔዋ የጸደቀውን እቅድ ነው። የእስራኤል መከላከያና ሺንቤት የሐማስ ቃል አቀባይን ስለገደለው ጥቃት ዘርዘር ያሉ መረጃዎችን ባወጡበት መግለጫ ሰጥተዋል። ግድያው ሊሳካ የቻለው ቃል አቀባዩ የተደበቀበትን ቦታ ለመለየት በሺንቤትና በመከላከያ ሰራዊቱ በተሰበሰበ መረጃ እንደሆነ በጋራ ባወጡት መግለጫ አትተዋል። ኦበይዳ በሕይወት ከቀሩት የሐማስ ወታደራዊ ክንፍ ጥቂት ከፍተኛ አመራሮች መካከል አንዱ ነበር። በአል ሪማል ሰፈር ህንፃ የሚገኘውን ባለስድስት ፎቅ አፓርታማ አምስት ሚሳይሎች ከሁለት አቅጣጫ መምታታቸው ተነግሯል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።